የምወዳችሁ እንዴት ናችሁ? ናታኔም ነኝ።
Upwork ለመጀመር ትክክለኛው ጊዜ መቼ እንደሆነ እንዲሁም ያለ skill ሊሰሩ የሚችሉ ስራዎች እንዳሉ እየጠየቃችሁ ላላችሁ ሰዎች ዛሬ ለመወሰን የሚረዷችሁን ሀሳቦች በስፋት እነግራችኋለሁ። የምነግራችሁን እያንዳንዱን ሀሳብ ካላችሁበት ነባራዊ ሁኔታና ከፍላጎታችሁ ጋር እያዛመዳችሁ በጥንቃቄ ማየት አትዘንጉ። Upwork መቼ ልጀምር? Upwork ስለመጀመር ሰዎች ሁለት ነገሮችን ያስባሉ። የመጀመሪያው የሚፈልጉትን skill ከተማሩ በኋላ ቆይተው Upwork account መክፈት ሲሆን፣ ሁለተኛው ደግሞ ሊሰሩበት የሚፈልጉትን skill ከመማራቸውም በፊት account ኡን ከፍቶ ማስቀመጥ ነው። የመጀመሪያውን አማራጭ ማለትም የምትፈልጉትን skill ከተማራችሁ በኋላ Upwork account ብትከፍቱ ምን እንደምታገኙ ልንገራችሁ። የመጀመሪያው Upwork ላይ በአዲስ account በቶሎ ስራ ማግኘት ከቻላችሁ Upwork Rising Talent badge ይሰጣችኋል። ይህ ደግሞ ስለ እናንተ ችሎታ እናንተ profile ኣችሁ ላይ ከተናገራችሁት በተጨማሪ ለቀጣሪዎች ተጨማሪ ጥሩ ማረጋገጫ ነው። ያው በሌላ ቋንቋ ስራ የማግኘት እድላችሁንም ያሰፋላችኋል ማለት ነው። በነገራችን ላይ እነዚህን ባጆች Upwork ስራ የማግኘት እድላችሁና በደንበኞቻችሁ እርካታ ላይ ተመስርቶ ራሱ በነፃ የሚሰጣችሁ ናቸው። አንዳንድ ጊዜም ቀጣሪዎች ማስታወቂያ ሲያወጡ specifically Rising Talent badge ያለው ይላሉ። ይህም የሚሉበት ብዙውን ጊዜ አዲስ ሆኖ ሰው ትልቅ ክፍያ ሳይጠይቅና በጥሩ የጥራት ደረጃ ነገሮችን ይሰራል በሚል ነው። ሁለተኛው ደግሞ account ኣችሁ የመታየት እድሉ ሰፊ ነው። ያ ማለት active የሆነ account ይኖራችኋል ማለት ነው። Upwork ላይ ብዙ ጊዜ account ኣችሁን check ሳታደርጉት ከቆያችሁ hidden ይደረጋል። ያው ቀጣሪዎችም አያዩትም። እናንተም እንደገና account ኡን አንቀሳቅሳችሁ መጠቀም ካልጀመራችሁ እስከ መዘጋትም ሊደርስ ይችላል። ስለዚህ account ኣችሁ አዲስ ከሆነ hidden የመሆን እድሉ ጠባብ ነው። ሁለተኛውን አማራጭ ማለትም ደግሞ የምትፈልጉትን skill ከመማራችሁ በፊት account ኡን ከፍታችሁ ለማስቀመጥ ለምታስቡ ጥቅሙን ልንገራችሁ። እዚህ ጋር ልብ ማለት ያለባችሁ አንደኛው ላይ የነገርኳችሁ ጥቅሞች ሁለተኛውን አማራጭ ብትከተሉ አታገኟቸውም። ሁለተኛውን አማራጭ ብትከተሉ ደግሞ አንደኛውን አማራጭ ብትከተሉ የማታገኟቸው ናቸው ማለት ነው። እሺ፣ ይሄ ደግሞ ምን አለው? የመጀመሪያው Upwork አዲስ account ስትከፍቱ 40 ነፃ connect ኦች እንዲሁም የመጀመሪያው ወር የ basic membership ስጦታ 10 connect፣ በጠቅላላው ስራ ለማመልከት የሚረዳችሁ 50 ነፃ connect ኦች ታገኛላችሁ። ለምሳሌ አንድ ሰው Upwork ላይ በ graphics designing መስራት ቢፈልግና graphics designing ለመማር 6 ወር ቢፈጅበት account ኡን አሁን ከፍቶ ማስቀመጡ በየወሩ Upwork የሚሰጠውን 10 free የ basic membership connect ስጦታ ለ6 ወር ማለትም መጀመሪያ ላይ ከተሰጠው 50 connect በተጨማሪ 60 ነፃ connect ኦች ያገኛል ማለት ነው። ያው በጠቅላላው ይሄ ሰው ወደ ስራ ሲገባ ያለው ጠቅላላ የ connect ብዛት 110 ይሆናል ማለት ነው። እዚህ ጋር ቅድም እንዳልኳችሁ ሁለተኛውን አማራጭ ብትከተሉ መጀመሪያ ላይ የነገርኳችሁን ጥቅሞች አታገኙም። መጀመሪያውን አማራጭ ብትከተሉ ደግሞ ሁለተኛው ላይ የነገርኳችሁን ጥቅሞች አታገኙም። ስለዚህ የሚሆናችሁን በብልጠት ወስኑ። ሌላው ደግሞ Upwork ላይ ያለ skill የሚሰራ ስራ አለ ወይ ነው። Upwork ላይ ምንም skill ሳይኖረን ወይም ምንም ነገር ሳንማር የሚሰራ ስራ almost የለም። ግን ደግሞ ብዙ ጥረትና qualification የማይጠይቁ፣ ለምሳሌ ከአፍ መፍቻ ቋንቋችን በተጨማሪ ሌሎች ቋንቋዎችን በማወቃችን ብቻ የምንሰራቸው translation ን የመሳሰሉ ስራዎች አሉ። ያው ግን እሱም ቢሆን ልምድ ከሌላችሁ ሰርቲፊኬቶችና የትምህርት ማስረጃዎች ካሏቸው ሌሎች ሰዎች ጋር ለመወዳደር ከባድ ያደርግባችኋል። ስለዚህ በተቻለ መጠን በተማራችሁትና በምታውቁት ዘርፍ ለመስራት ሞክሩ፣ ወይ ደግሞ አዲስ skill በአጭር ጊዜ ለመማር ሞክሩ። ስለዚህ ከዚህ ቪዲዮ በኋላ Upwork account ስለመክፈት ለሚፈጠርባችሁ ጥያቄ በቂ ምላሽ አግኝታችኋል ብዬ አስባለሁ። እናም ለውሳኔ አትቸገሩ። እዚህ ጋር አንድ ተጨማሪ ነገር፣ ምን ልማር ወይ ደግሞ ምን ልስራ ካላችሁ፣ በአሁኑ ጊዜ Upwork ላይ ብዙ ቀጣሪ ካላቸው ስራዎች መካከል የተወሰኑትን ልንገራችሁ። የመጀመሪያው graphics designing ነው። የተለያዩ flyer ኦችን፣ brochure ኦችን፣ logo ዎችን፣ illustration ኦችን በውስጡ ብዙ ነገሮችን የሚይዝ ሰፊ መስክ ነው። ስለዚህ የመጀመሪያው graphics designing ነው። ሁለተኛው video editing ሲሆን አጫጭርና ረጃጅም ቪዲዮዎችን የምትሰሩበት ነው። ማለትም ለ TikTok፣ Instagram Reel እና ለ YouTube Short የሚሆኑ አጫጭር ቪዲዮዎችን መስራት የምትችሉበት ነው። ሁለተኛው ደግሞ ረጃጅም የ documentary እና ሌሎች ቪዲዮዎችን ለ YouTube ም ሆነ ለሌሎች አገልግሎቶች የምትሰሩበት ነው። ሶስተኛው web development ነው። Front end ወይም back end web development እና mobile app development ነው። ይሄኛው ረዘም ያለ ጊዜና ከ programming ጋር ጥሩ የሆነ ዝምድና ይጠይቃል። ሌሎች ደግሞ copywriting፣ ለ YouTube ቪዲዮ የሚሆኑ script ኦችን መጻፍ እና ሌሎችም ናቸው። እናንተም ከእነዚህ መካከል በአንዱ ወይም በሌሎች ዘርፎች ቶሎ በመማር ስራችሁን መጀመር ትችላላችሁ። ከዚህ ቪዲዮ በኋላ Upwork account ስለመክፈት ለሚፈጠርባችሁ ጥያቄ ጥሩ ምላሽ አግኝታችኋል ብዬ አስባለሁ። እናም ለውሳኔ አትቸገሩ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like እና subscribe ማድረግ አትርሱ። በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።